የቻናል ቤተሰቦች፣ በእንደዚህ አይነት መልኩ አሁን አጥፈን ጨርሰናል ማለት ነው። ፍራሾቹን ትራሶቹን አስገብተን እናነጥፋለን። አብራችን ቆዩ።
ውድ የቻናል ቤተሰቦች፣ እዚህ ጋር ቪዲዮን በቻልኩት አቅም መጠኑ እንዲፋጠን አድርጌዋለሁ ማለት ነው። እንዲፋጠን ያደረኩበት ምክንያት ደግሞ ያው እናንተም ሰዓታችሁ እንዳያልቅባችሁ፣ ሰዓታችሁ እንዳይበላችሁ ማለት ነው። ምክንያቱም ሲነጣጠፍ ያው በጣም ብዙ ሰዓት።
ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምናላችሁ፣ እንደምሰምታችኋል፣ እንደምንከርማችኋል። እኛ አለን አልሐምዱሊላህ። አሁን የምንገኘው ሊጋባ በምትባል በትንሽዬ ከተማ ውስጥ ነው። እዛ ከተማ ውስጥ የመጣ ነው ለምንድን ነው? አንድ ቤተሰብ አሉ፣ surprise እናደርገው። በእርግጥ surprise አይደለም፣ እህታችን ውጭ ሀገር ነው የምትኖረው። ቤት አሰርታለች። ቤቷ ላነጣጥፍላት ታዛናለች ማለት ነው። ባዘዘችን መሰረትም እኛ ቤቷ ለማነጣጠፍ ከዛ ተነሳ እዚህ ድረስ መጥተናል ማለት ነው። ያው እንደምታዩት ፍራሾች እዚህ ጋር ተጭነዋል። ከስር ወለል አለ፣ ትራሶች አሉ፣ ትራስ ጨርቆች አሉ። ሁሉንም ቪዲዮን እስከ መጨረሻ ድረስ ከተከታተላችሁት ከዚህ ጋር የምታዩት ቤት እንዴት ሆኖ እንደምታገኙት የምታዩት ይሆናል ማለት ነው። ቤቱ እንደምትመለከቱት ነው። ይህን ይመስላል ቤቱ። አሁን ባዶ ነው፣ ምንም ነገር አልተነጠፈም ማለት ነው። እና አሁን እናነጥፈውና ደግሞ በስተመጨረሻ ቤቱ ምን እንደሚመስል ታዩታላችሁ ማለት ነው። ኢንሻአላህ ቪዲዮን እስከ መጨረሻ ድረስ ከተከታተላችሁት ሁሉንም የምታዩ ይሆናል። እነዚህ እቃዎች እናነሳቸዋለን፣ እናስወጣቸዋለን። ከዛ ትክክለኛ ወለሎቹ ምናምን እናነጥፋለን ማለት ነው። በነገራችን ላይ ይህ በባህላችን ጅባ ይባላል። ይኸው እቃው እንደምትመለከቱ ነው። በነገራችን ላይ ይህ እቃ የሁለት ሰው እቃ ነው፣ የአንድ ሰው እቃ አይደለም። የሁለት ሰው እቃ ስለሆነ የአንዷ እህታችን ያው አሁን እናነጣጥፈዋለን። የአንዷ እህታችን ግን ቤቷ ቀለም ተቀብቶ ስላላለቀለት ኢንሻላ እቃውን ብቻ ወርደን እናስቀምጥላትና እነሱ ደግሞ ቤቱን ቀለም ቀብተው ሲጨርሱ ያነጣጥፉታል ማለት ነው። አሁን ያኛው ቤት እየጸዳ ነው፣ እኛ ውጭ ላይ ነው ያለ ነው። እቃውን እያወራረድን ማለት ነው። ያው እንደምትመለከቱት ማሻአላ መኪናችን እቺን ትመስላለች፣ እቃ የምናጓጉዝባት። በነገራችን ላይ በጣም ብዙ እቃ ነው። የሁለት ሰው ቢሆንም አንድ አንድ መጅልስ አይደለም፣ ሁለት ሁለት መጅልስ ነው ያዘዙት እና በጣም ብዙ እቃ ነው። ለዛ ነው መኪናው እስከ ከላይ ድረስ ጥቅ ብሎ የተጫነበት። ይሄ ካርቶኑ የቤት እቃ ነው በነገራችን ላይ፣ የኛው ፍራሾች ናቸው። አይ መወልወያ ማለት ነው፣ እንድንወለውለው ከዛ እናነጥፈዋለን። ውድ የቻናል ቤተሰቦች፣ በእንደዚህ አይነት መልኩ አሁን አጥፈን ጨርሰናል ማለት ነው። ፍራሾቹን ትራሶቹን አስገብተን እናነጥፋለን። አብራችን ቆዩ።
ውድ የቻናል ቤተሰቦች፣ እዚህ ጋር ቪዲዮን በቻልኩት አቅም መጠኑ እንዲፋጠን አድርጌዋለሁ ማለት ነው። እንዲፋጠን ያደረኩበት ምክንያት ደግሞ ያው እናንተም ሰዓታችሁ እንዳያልቅባችሁ፣ ሰዓታችሁ እንዳይበላችሁ ማለት ነው። ምክንያቱም ሲነጣጠፍ ያው በጣም ብዙ ሰዓት ይፈጃል ማለት ነው። ትራሶቹ ከጨርቃቸው ውስጥ እስክናስገባ ድረስ፣ ፍራሾቹ ጨርቃቸው ውስጥ እስክናስገባ ድረስ፣ ቦታ ቦታ እስክናስይዛቸው ድረስ በጣም ነው ሰዓት የሚፈጃውና ለእናንተ ሰዓት እንዳይፈጅባችሁ በማለት ያው ቪዲዮ ትንሽ ፈጠን ፈጠን አድርገነዋል ማለት ነው። ግን በስተመጨረሻ ላይ አለ ቤቱ ሲነጠፍ ምን አይነት እንዳማረበትና ምን አይነት እንደሆነ ቪዲዮን እስከ መጨረሻ ድረስ ከተከታተላችሁት የምታዩት ይሆናል ማለት ነው። እናንተም እንደዚህ አይነት surprise ማድረግ ከፈለጋችሁ ወይም ደግሞ እናንተ ውጭ ሀገር ሆናችሁ ቤታችሁ ልክ እናንተ እንዳላችሁ ተነጥፎላችሁ ሁሉ ነገር ተዘጋጅቶላችሁ በሞቀ በደመቀ ቤታችሁ ገብታችሁ ፏ ለማለት ከፈለጋችሁ ቁጥሬ መጀመሪያ comment ላይ አስቀምጥላችኋለሁ፣ ማናገር ትችላላችሁ ማለት ነው። ኢንሻአላህ እንደዚህ እቃዎችን እያደረስን ቤተሰብ surprise እናደርጋለን። እህቶቻችንም ውጭ ሀገር ላይ ሆነው የፈለጉትን ነገር በትዕዛዝ በፈለጉት አይነት color፣ በፈለጉት አይነት መልክ፣ በፈለጉት አይነት ፍላጎታቸውን አሟልተን ወደሚፈልጉት ቦታ እናደርሳለን ማለት ነው። بإذن رب الكريم በአላህ سبحانه وتعالى ፍቃድ። እና ያው በእንደዚህ አይነት መልኩ እያነጣጠፍን ነው። ቪዲዮ በጣም እየተፋጠነ ነው። እስከ መጨረሻ ድረስ ከተከታተላችሁት ግን በቪዲዮ በጣም ደስተኛ እንደምትሆኑ ተስፋ አደርጋለሁኝ። እና እዚህ ጋር የአንደኛው እህታችን ብቻ ነው ያነጠፍነው። በነገራችን ላይ የአንደኛው እህታችን አላነጠፍንም። የወሰድኩት የሁለት ሰው እቃ ነበረ። የአንዷ እህታችን እቃ ያላነጠፍንበት ምክንያት ምንድን ነው? እህታችን ቤቷ ገና ቀለም አላለቀለትም። እዚህ ጋር ደግሞ እናቶች ሲስሙኝ ምናልባት አይታችኋል። ብዙ ጊዜ surprise ላደርግ ስሄድ እዛ የሄድኩበት ቦታ ላይ በቃ ልጃቸው የመጣው ያክል ነው የሚሰማቸው። በነገራችን ላይ ብዙ ጊዜ ቪዲዮ አልሰራም። ያው አልፎ አልፎ ነው እንደዚህ የምሰራው እንጂ ብዙ ቦታ ሄዳለሁኝ፣ ብዙ surprise ኦችን አደርጋለሁ፣ ግን ቪዲዮ አልሰራም ማለት ነው። በዚህ አጋጣሚ አንድ የገጠመኝ አጋጣሚ ልንገራችሁ። አንድ እናታችን እንደዚህ surprise ለማድረግ ወደ ቤቷ ሲሄድ ልጇ መስያት እናት፣ ያጎት ሚስትና አያት ስቅስቅ ብለው ነው ያለቀሱት ልጃቸው መስያቸውና፣ ሱብሃንአላህ እንደዚህ አይነት ነገርም አለ።
ውድ የቻናሌ ቤተሰቦች፣ ያው ቤቱን ቅድም ያያችሁትና አሁን ያያችሁት እርግጠኛ ነኝ ይለያያል አይደል? ገና መጋረጃዎች አሉ። በነገራችን ላይ መጋረጃዎቹ ገና መስቀያው መግጠም ምናምን ስለሚያስፈልገው ያው እነሱ ገጥመው ይሰቅሉታል ማለት ነው። ቤቱ በእንደዚህ አይነት መልኩ ጨርሰነዋል። ግን እዚህ ጋርም አለ፣ እዚህ ጋር የሆነ መፍትሄ ይፈጠርለታል። እስከዛ ድረስ ግን እኔ ያው አነጣጥፌ መሄድ ስላለብኝ በእንደዚህ አይነት መልኩ ቤቱን አስተካክያለሁ ማለት ነው። ምንጣፎች ገና እራሷ ይዛ ነው የምትመጣው። ከዛ ያው እንደምታዩት ያው ትራሶቹ ሀረካትም አላቸው። ያው እንደምትመለከቱት ቤቱ ይህን ይመስላል ማለት ነው። በእንደዚህ አይነት መልኩ አንጥፈን ጨርሰናል። አልሐምዱሊላህ። አሁን ጉዟችን እንጀምራለን። አብራችሁን ስለቆያችሁ እናመሰግናለን። በያላችሁበት የአላህ ስብሐነ ወተዓላ እዝነት ራህመትና በረከት አይለያችሁ። አላህ ይጠብቃችሁ በያላችሁበት። ላላህ ብዬ ወዳችኋለሁ። አላህ ስብሐነ ወተዓላ ሀገራችን ኢትዮጵያን ሰላም ያደርግልን። እናንተም በሰላም በደስታ በፍቅር ለእናት ሀገራችሁ ኢትዮጵያ ያብቃችሁ እያልኩኝ በዚሁ እሰናበታችኋለሁ ማለት ነው። ላላህ ብዬ ወዳችኋለሁ። በድጋሚ አሰላሙ አለይኩም ወራህመቱላሂ ወበረካቱ።